እንደምታውቁት ከባለፈው ከ4 ቀን በፊት ጀምሮ ስለ ህፃን ሄቨን ብዙ እየተባለ ነው፣ ብዙ እያልን ነው። እና ዛሬ ደግሞ እስቲ ምን አዲስ ነገር አለ ብለን ያሉትን ነገር አብረን እንድናያቸው ከች ብለናል እና ለእናትየው መጽናናት እንመኛለን። እስቲ ደግሞ ምን እንደተባለ ምን እንዳለ ደግሞ እስቲ አብረን እኔ
ስለ ህፃን ሄቨን በጣም ደስ የሚል መረጃ አለ። በጣም ደስ የሚል ዜና የባህር ዳር ከተማ አስተዳደር ያወጣው ዛሬ ከሰዓት መግለጫ አለ። እርሱም ምንድነው? ለ25 ዓመት የታሰረው ይህ ፍርድ ተገቢ እንዳልሆነና ከዚህም በላይ ቅጣት እንደሚገባው ተናግሯል። ባለፈው እንደሰማችሁት ከሆነ የአማራ ክልል ዳኞች ማህበር ያወጡት መግለጫ ነበረ። ህብረተሰቡ እንደዚህ social media ላይ እንቅስቃሴው የ social media እንቅስቃሴው ልክ ትክክል አይደለም፣ እኛ ተገቢውን ፍርድ ሰጥተናል፣ እንደዚህ መሆኑ social media ላይ እንደዚህ መውጣቱ ትክክል አይደለም ብለው ያወጡት መረጃ ነበረ። ዛሬ ደግሞ ከሰዓት የባህር ዳር ከተማ አስተዳደር ህብረተሰቡ ይህንን እንቅስቃሴውን መቀጠል እንዳለበትና ለልጁ የተሰጠው ወይም ለዚህ ግለሰብ የተሰጠው 25 ዓመት ፍርድ ተገቢ እንዳልሆነ፣ ከዚህ በላይ ፍርድ እንደሚገባው፣ እንዲሁም ደግሞ ጥቅምት 20 ላይ ቀጠሮ 2017 ላይ የተሰጠ አለ። እሱንም የይግባኝ ሁኔታውንም በጥብቅ እንደሚከታተልና ተገቢ ፍርድ እንደሚሰጥ የባህር ዳር ከተማ አስተዳደር ተናግሯል። የባህር ዳር ከተማ አስተዳደር እናመሰግናለን። እዚህ social media ላይ የሚንቀሳቀሰው እንቅስቃሴ በጣም ቀላል አይደለም፣ በጣም አሪፍ ነው። ሁላችሁም ቪዲዮ ብትሰሩ፣ ያልቻላችሁ ደግሞ copy link፣ share፣ like በማድረግ ተባበሩን። አሁንም ፍትህ ለሄቨን እንላለን። የባህር ዳር ከተማ አስተዳደር እናመሰግናለን። በተጨማሪም ደግሞ ህብረተሰቡን እንደማይወክል እንዲሁም ደግሞ የባህር ዳር ከተማ ሁሉንም እንደማይወክል፣ አስተዳደሩንም እንደማይወክል፣ ህብረተሰቡንም እንደማይወክል ተናግሯል። እንደማይወክል እኛም እናውቃለን። አንዳንድ አረመኔና ጨካኝ በሁሉም ከተማ ውስጥ አሉ። ስለዚህ የባህር ዳር ከተማ አስተዳደር ላወጣችሁት መግለጫ እናመሰግናለን። እንቅስቃሴያችን አሁንም ይቀጥላል። ፍሬ እያፈራ ነው። እንኳን ደስ አላችሁ።
ምን እንደሆነ ታውቃለህ ቶሚ? ሲጀመር እኮ ማለት ነው አሁን ይሄኛው በጣም ግልጽ ወጣ እንጂ እኮ ነፍ ነገር ነው የነበረው።
ሲጀምር comment የሚሰጡ ሰዎች ራሱ በጣም የሚገርም
Comment እኔ ቲክቶክ ላይ የለቀቁትን አይተዋል። የምር።
ማርያም በጣም የሚገራርም፣ እኔ እንጃ ሰው እንደዚህ የሚያስብ አለ ምናምን ነው የምትይው።
ይሄ አሁን ስለወጣ ነው እንጂ ማለት ነው። አሁን ከዚህ በኋላ እንደዚህ ሰው እንደዚህ ሁሉም እንደዚህ አንድ ቢሆን like ብዙ ነገር ይወጣል እንጂ በጦርነት ሂሳብ ሲጀመር ማለት ነው እንደ ብዙ ታዋቂ ታዋቂ ሰዎች ራሱ እኮ የተደፈሩ አሉ። ድሮ ማለት አሁን ሳያት እኮ የሳያትን ታውቃለህ?
ተሸፋፍኖ ቀረ ምናምን። አዎ፣ እሱ ነገር ነው።
እንደውም
ግን እኔ የሚገርመኝ ምን መሰለሽ፣ ስለ አሁን ጩጬ ነች፣ በጣም ትንሽ ልጅ ነች ምናምን፣ እና እንዴት አሁን comment ምናምን የሚያደርጉ ሰዎችን ስታይ እንደዚህ አይነት የሚያስቡ still አሉ።
ቀጣይ ቪዲዮ ነው።
ዛሬ ነሐሴ 14 ማክሰኞ ዕለት ማለት ነው፣ ከሰዓታት በፊት አንዲት የ5 ዓመት ህፃን ልጅ እድሜያቸው ገፋ ባሉ ጥበቃ ልትደፈር ነበር። ሴቶችና ህጻናት ላይ ጾታዊ ጥቃት፣ አስገድዶ መድፈር ሲደረግባቸውና በደል ሲደርስባቸው የማያዳግም አንድ እርምጃ ይወሰድባቸው የሚባሉ ሰዎች ያንን ሰውዬ ስለሚጠሉት ወይም ደግሞ እንዲቀጣ ስለሚፈልጉ ብቻ ሳይሆን ማስተማሪያ እንዲሆን። እቺ የ5 ዓመት ህፃን ልጅ እንደ ማንኛውም ሰው ሰፈር ውስጥ ልትጫወት ከቤቷ ትወጣለች። ነገር ግን ትቆያለች። እናም እሷን ለመፈለግ አክስትየዋ ትወጣለች። ፈልጋ ስታጣትም አካባቢ ላይ ወዳሉ አንድ የቴሌ tower ወደሚጠብቁ በእድሜ ገፋ ያሉ ጥበቃ ጋር ትሄድና ታንኳኳለች። ነገር ግን አይከፍቱላት። ነገር ግን በጣም በሚያሳዝን ሁኔታ የህፃኗን ድምፅ ከውስጥ ስትጮህ ትሰማታለች፣ አክስትየው ማለት ነው። የዚህን ሰዓትም አክስትየዋ ትጮኻለች። ከዛ በኋላ የሰፈሩን ሰው በሙሉ በጩኸቷ ትጠራለች። ከዛ በኋላ የሰፈሩም ሰው ተሰብስቦ በሩን ሰብሮ ይገባል። ሰዎችም በሩን ሰብሮ ሲገቡ ይህችን የ5 ዓመት ህፃን ልጅ አልጋ ላይ ተኝተው ያገኟታል። ሰውየውንም ቆሞ ያገኙታል ሱሪውን አውልቆ። እናም አካባቢ ላይ የነበሩ ፖሊሶች መጥተው ሰውየውን በባጃጅ ወደ ፖሊስ ጣቢያ ይወስዱታል። ልጅቷም ወደ ሆስፒታል check ለመደረግ ትሄዳለች። ልጅቷ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ከእንደዚህ አይነት ጥቃቶች ጋር ተያይዞ ህጉ ይቀየር የሚባለው በእንደዚህ አይነት ምክንያት አንድ ሰው አንድ ህፃንን ልጅ ይደፍራል። ከዛ በኋላ ከ15 በዛ ከተባለ እስከ 25 ዓመት ይፈረድበታል። ከዛ በኋላ ይግባኝ የሚባል ነገር አለ፣ አመክሮ አለ፣ አንዳንድ እየተባለ የእስር ዓመታቱ ይቀንስለታል። ልጅቷ እስከነ ቁስሏ ዘላለም አለሟን በህይወት ከተረፈች ነው እሱም ህይወቷን ትኖራለች። ሰውየው ደግሞ ወጥቶ በነፃነት ይንቀሳቀሳል። ምንም እንዳላደረገ ሰው።
እኔ በጣም ነው ይሄ ነገር
ይሄ ነገር እንኳን እንደዚህ እየተሰማ
ይመስለኛል። ለአንዳንድ ሰው ድንገት ብርታት ይሰጡ ይሆን እንዴ? Like በቃ ህጉ ምናምን አይሰራም አይነት ነገር ምናምን ይሰማ ይሆን?
አንድ ሰው ሆነ ለትንሽ ደቂቃ ስሜት ራሱ የሆነ ያህል ዓመት ራሱ እኮ መበስበስ እንዴት ነው በምን አይምሮ ስለ አይምሮ
አሁን ሽማግሌ ነው፣ 25 ዓመት።
በቃ ሞቶ
በቃ ይሄንን መግደል እግዚአብሔር ምንድነው እኔ ሳስበው ማለት ነው መሆን ያለበት like የሆነ ጊዜ ትዝ ይልሃል፣ አንተ ታስታውሳለህ? ጃን ሜዳ እንደዚህ ግብረ ሰዶም ምናምን ግብረ ሰዶም ተገኘ ምናምን ተብሎ ከዚህ ከእንትን ከብረት ድልድይ ነው የኛ ይሄ እግዚአብሔር ነው የምሬ ነው።
ተሰብስባችሁ
ነፉነን ማለት ነው።
አሁን ሲጀምር
ከዚህ ስንሄድ ማለት ነው በጣም ቀጥቅጦታል። ቀጥቅጦን ህዝብ ነው ያለው። ልክ እንዲህ ነው መሆን ያለበት። ልክ እንደዚህ ይሄ ነው በቃ መፍትሄው። ከዛም በኋላ ረገብ ትላለህ።
በደንብ መጥራት አለበት። እግዚአብሔር በጣም ብዙ በጣም ቆሻሻ ሰው አለ። በጣም ማለት ነው።
ሁላችሁም እንደሰማ
ታውቃታላችሁ።
ድምጿን ማቆም መሰለኝ።
ሚስጥር ምናምን ታወጣለች። የተለያየ የሰዎች ሚስጥር ምናምን ይደርሳል።
ድምጿን ነው የማውቀው እንጂ አላውቃትም።
ይህ ሰውዬ fake ፓስፖርት እንደወጣለት ሰምታችኋል። እና እኔ እንደውም የመሰለኝ የነበረው ከ appeal ካደረጉለት በኋላ maybe ከዛ በኋላ ነበር ከሀገር ያስወጡታል ብዬ ያሰብኩት የነበረው። ግን እየሰማሁት ያለው ነገር ምንድን ነው? ከዛ በፊት ከሀገር ሊያስወጡት እየሞከሩ ነው የሚባል information ኖች እየመጡ ነው። እና ያው ፓስፖርት ከወጣለት መቼም ይሄ ሰው የሚያልፈው በኢትዮጵያ አየር መንገድ ነው። የሄቨን እናት አሁን እንደምታዩት አይደለም፣ በጣም ወፍሯል ስትል ነበር። ግን የዚህ ሰውዬ በጣም ብዙ ፎቶዎች አሉ። ያው ሰፋ እንጂ የፊቱን መልክ አይቀይሩም። ስለዚህ ለኢትዮጵያ አየር መንገድ ድምጻችንን ማሰማት አለብን። የወንጀለኛ ተባባሪ እንዳይሆኑ፣ ፍርዱን ያልጨረሰ ሰው እንዳያወጡ፣ በብር እንዳይታለሉ ማለት ነው። ምክንያቱም
ሲጀመር ወጥቶ የለ እንዴ? ወጥቶ ነበር።
ተፈቶ ነበር። እሱማ ግን ድጋሚ ታስሯል ምናምን ብሏል።
እንዴ አንተ ፓስፖርቱን ላይ ሊዘጋጅለት ሲጀመር ሶስተኛው ነው ታውቃለህ?
ምን ባለስልጣን ነው?
ሰምተሃል ይሄን ነገር?
ሲደፍር?
አዎ።
ኧረ አላውቅም ማርያምን።
እግዚአብሔርን ሶስተኛው ነው። እኔ እንትን ላይ ሶስተኛው ነው እያሉ ነበር።
ታውቀው ከዚህ በፊት በጣም customer obsessed የሆነ እንደሆነ፣ ከወንጀለኞች ጋር እንደማይተባበሩ ነበረ እስካሁን ድረስ ያለው ስማቸው ማለት ነው። ግን ይሄ ሰውዬ ካሳለፉብን boycott እንደምናደርግ፣ cancellation እንደምንጀምር፣ ሌላ ሌላ ምንጀምር፣ ሌላ ሌላ flight ኦች እንደምንጠቀም መናገር አለብን ማለት ነው። ስለዚህ ለኢትዮጵያ አየር መንገድ letter መጻፍ አለብን ማለት ነው። ያው letter እንኳን ሳይሆን like email ማድረግ አለብን። ኢትዮጵያ Airlines ን mention እያደረግን፣ hashtag እያደረግን፣ ቪዲዮ እየሰራን ኢትዮጵያ አየር መንገዶች እንዲተባበሩ፣ ወንጀለኛ ባለማሳለፍ ቅጣቱን ጨርሶ እንዲቀመጥ የዚህን ሰውዬ ስሙን እናገራለን። እርግጠኛ ቁመቱን ባናውቀውም ግን ያው ገምተን ስሙ እንደዚህ ነው፣ ቁመቱ እንደዚህ ነው፣ እድሜው በዚህ አካባቢ ነው፣ ይወጣል እየተባለ ነው። ስለዚህ እንዳታሳልፉብን፣ ቅጣቱን ሳይጨርስ ወንጀለኛ እንዳታሳልፉብን ብለን ይሄንን ለኢትዮጵያ አየር መንገዶች mention እያደረግናቸው፣ tag እያደረግናቸው፣ ትዊተር ያላችሁ ትዊተር ላይ ስማችሁን እየጠራችሁ ሁላችንም ተባብረን ኢትዮጵያ አየር መንገዶች ጋር እናስደርስ ማለት ነው። Letter ጽፈን letter ኡንም like post ማድረግ፣ mention እያደረግናቸው ቀድመን እየነገርናቸው ነው። ግን እኛ እነሱ fail ካደረጉን እኛ ደግሞ የ cancellation እና boycott የማድረግ ነገር እንጀምራለን ማለት ነው። እንናገራለን። ምን ብለን ነው የምንናገረው? እንዳትሄዱ በኢትዮጵያ አየር መንገድ እንደዚህ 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 እያደረጉ ነው ብለን እንናገራለን ማለት ነው። ይህንን ቪዲዮ የሰራሁት August 20, 2024 ነው። ሰምተናል፣ ሰምታችሁናል። ሁላችሁም ኢትዮጵያ Airlines ምናምን እያላችሁ ስማቸውን mention አድርጓቸው። አሁን በትክክል letter ጽፌ post አደርግላችኋለሁ። እሱ letter email አድርጉላቸው። ትዊተራችሁ ላይ ከፈለጋችሁ ኮፒ አድርጉት። I don't know ብቻ እንዴት መስራት እንዳለብን አላውቅም፣ ግን ኢትዮጵያ Airlines እንዲያውቅ ማድረግ አለብን። ፎቶዎቹን attach እያደረጋችሁ እንደዚህ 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 እየተባለ ነው፣ ከባረግም ስለማይቦዙ ነው ቀድመን እንከላከል ማለት ነው። በኢትዮጵያ አየር መንገድ አይሆንም ብለው በባህር የሚልኩት ከሆነ ሰማይና ምድርን የፈጠረ እግዚአብሔር ማዕበልም የሱ ነው፣ ያው ያደርግልናል። ግን እኛ መሞከር ያለብንን ነገር እንሞክር። So ኢትዮጵያ Airlines ኦችን tag እናድርጋቸው፣ mention እናድርጋቸው። Letter እጽፋለሁ እዚህ ቪዲዮ ላይ ሳይሆን ለብቻው letter ጽፈን post እናደርገውና እዛ ላይ ስማቸውን #EthiopianAirlines ምናምን ነገር እያሉ እናድርግ።
አይ በጭራሽ በጣም።
ቆይ ግን እስር ቤት ያሉት ራሱ አብሮት አሁን ሰው ሲታሰር ስልሽ በፊት አሁን እስር ቤት ምናምን ስትገባ
ይሄ እንትን የሚሉት ሴት የደፈረ ሽንት ላይ ምናምን የሚተኛ
ስል በቃ በደንብ ይበድላሉ ምናምን እና
እንደዛ ነበር።
አሁን እያደረጉት ነው እዛ።
እኔ አሁን እንደዛ ነው አይደለም፣ ለብቻው ነው ያሰሩት።
Okay፣ ጭራሽ ከእስረኛ ጋር ማለት ነው እንደሚጎዱት።
ለምን መሰለህ እንትን በህጉ እኮ ማለት ነው እንትን ታራሚ እኮ ከሞተብህም ትጠይቃለህ። ግን ምንድነው ለብቻው ነው ያሰሩት ግን እኔ ብዙ አውቃለሁ እስር ቤት ውስጥ እንደዚህ ሴት ደፍሮ መጥቶ ምናምን like እንትን የተባለ ምናምን።
እንጂ እኮ በጣም
ግን ደግሞ እኔ ደግሞ የተለቀቀ አውቃለሁ። የተለቀቀ ማለት በፍጥነት በቃ ቶሎ ማለት ነው።
መላ እኮ ነው በቃ
መላ እኮ ነው በቃ።
አዎ።
እንደውም እንዴ አንተ መላ እኮ ማለት ነው። ሲጀመር አሁን ስታስቢው ከብርና ከሰው አሁን ኢትዮጵያ ውስጥ
ምንም ጥያቄ የለውም። በቃ ብር ይሄ reality እኮ ነው።
ብር ብር ያገዳድለው ህዝቡ።
አዎ።
ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብላችሁ። የሞት ፍርድ ይገባዋል ሲል ከስሜታዊነት ሳይሆን በደንብ ህጉ ላይ የሞት ፍርድ ብሎ የተቀመጠውን ያሳያል። ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት ይላል። ተከሳሽ ለመስማት በሚዘገንንና በሚከብድ ሁኔታ የ7 ዓመት ዕድሜ ላይ የምትገኝ ህፃንን በአሰቃቂ ሁኔታ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን ህይወት በገፍ እንዲያልፍ ያደረገበት ወይም ደግሞ የገደለበት ተግባር በአዋጅ ቁጥር 410 1996 በወንጀል ህግ አንቀጽ 539 ህዝባር 1 በቅንፍ ሐመርሃ ከባድ የሰው ግድያ ሲሆን ቅጣቱም እድሜ ልክ እስራት ወይም ደግሞ ሞት ነው። ከዚህ በተጨማሪ በተደራራቢነት እድሜው 13 ካልሞላት ሴት ልጅ ላይ የሚፈጸም ድፍረት፣ በደል ወይም ደግሞ አስገድዶ መድፈር አንቀጽ 627 ቅጣቱም ከ15 ዓመት እስከ 25 ዓመት በሚደርስ ቅጣት የሚያስቀጣ የወንጀል ተግባር። ተከሳሽ የፈጸማቸው ሁለት ተደራራቢ የወንጀል ቅጣቶች ተደምሮ
እርግጠኝነት ማለት ነው brother፣ እርግጠኝነት ሙሴ ሰለሞን ማለት ነው ይህንን ካወጣ በኋላ ነው የአማራ ምንድን ነው አስተዳደር ነው ምናምን መግለጫውን ያወጣው።
የትኛው መግለጫ እኮ ነው የወጣው?
ለምን መሰለህ?
መጀመሪያ react ያደረግንበት አለ። ሁለተኛ ደግሞ ህዝቡ ትክክል አይደለም ብሎ የወጣው ደግሞ አለ።
ህዝቡ ትክክል አይደለም ብሎ ያወጣው ማለት ነው ህዝቡ ይሄንን አያውቅም በሚል ብዬ ነው የማስበው እንጂ ማለት ነው።
እኮ
እነሱ እኮ ትክክለኛ አሁን የምንድን ነው የፍርድ ምንድን ነው የዳኞች ምናምን የአማራ እነሱ እኮ ትክክለኛ ነው የተሰጠው ብለው ነው እኮ
ማህበር ምናምን ነው። አዎ፣ ግን እኮ አሁን ቅድም ላይ ደግሞ እንትን አለው አይደለ? መልሰው ደግሞ
እነሱ እንትና ክፍለ ከተማ ነው።
Okay፣ ባህር ዳር ምናምን ከተማ።
እና እኔ ይመስለኛል ሰው በቃ ይሄን እያወቀ እና ደግሞ በጣም ተጽዕኖ እየፈጠረ ልክ ውጭ ላይ እየታየ ሲመጣ ነው እንደዛ ያሉት። ግን ማለት ነው ፍርድ ከሆነ ትክክለኛ ፍርድ፣ አሁን ለእንደዚህ አይነት ነገር ትክክለኛ ፍርድ ልጁን መልቀቅ ነው ብዬ ነው የማስበው።
እንዴት እንዴት?
ልጁን ትለቀዋለህ።
ወደ ህዝቡ እንዲገባ።
ከዛ ማለት ነው
ለህዝቡ
ይሄ እኮ ህዝብ ነው የሚፈታው ይሄን ነገር። ለምን መሰለህ? እስቲ ኢትዮጵያ ውስጥ ማለት የትኛው ሰው ነው እንትን ሲል ያየኸው? ማለት በቃ ተፈርዶለት ምናምን የሞት ፍርድ ተፈርዶበት ሲገደል ያየኸው?
አዎ። አይፈርዱም ሲጀምር አይፈርዱም ሲጀምር።
የሞት ፍርድ አለ
ግን ይሄ ግን ቢያንስ አለ እንደ ህዝብ ሁሉም ሁሉም ስለተነቃነቀበት ለውጥ ሊያመጣ ይችላል።
ይሄኛው ህዝብ ነው።
ዘረኝነት ለሆነ ነገር ምናምን እኮ ማለት ነው።
እኔ እነ ሞጣ ምናምን እኔ እኮ ሰው
አሁን የሞጣን አይተዋል።
ኧረ shame ነው
አሁን ያ በጣም የሚያስጠላ ሰው ነው። እግዚአብሔር እኔ በጣም በቃ አይምሮ የለውም።
እኔማ edit አድርጎበት ነው ሁላ ብዬ ስንት ቪዲዮ መለስ ብዬ እንዳየሁት እኮ አይደለም ግን
አይደለም እንደዛ ነው። የሆነ የደቡቦች የሆነ እንትን ተከሰተ ምናምን ብሎ ይበላችሁ ነው ምናምን።
አዎ የዛን ጊዜ
በጣም የሚያስጠላ ሰው ነው እሱ።
አሁን live ላይ ነበርኩኝ። ስለ ፌቨን ጉዳይ እያወራን ነበር። በውስጥ የሕክምና ማስረጃዋን ተላከልኝ። አየኋት። የትንሽ እየገለዋ መሬት ላይ አስተኝቶ እየመረመሯት አየኋት። በማርያም ሰውነቷን ቀላቅለውት አየሁት። እኔ ፈራሁ፣ እኔ ፈራሁ። ልብ መተንፈስ እያቃተኝ ነው። እንደ ማንኛውም ሰው ዩቲዩብ ላይ ብቻ ነበር ያየሁት። ስንት ቀን አልቅሻለሁ። አሁን ግን ተረዳው። አሁን ተረዳኋት እሷን። እኔ ቃላት የለኝም። ኧረ ፍትህ፣ ኧረ ፍትህ።
ህጉ አስገድዶ መድፈርን ኢትዮጵያ ውስጥ ያበረታታል ስንል በምክንያት ነው። ይህን ዜና ስሙት።
የ5፣ 7ና 9 ዓመት ሶስት ህጻናትን አስገድዶ የደፈረ ግለሰብ በጽኑ እስራት
ሐምሌ 18 ቀን 2016 ዓ.ም በዋለው የወንጀል ችሎት በተከሳሽ ቢላል ወርቂቾ ላይ 16 ዓመት ከ6
እንግዲህ እንደሰማችሁት የ5፣ የ7 እና የ9 ዓመት ህፃናትን የደፈረ አንድ ሰው በጽኑ እስራት እንዲቀጣ ተደረገ ነው የሚለው ዜናው። ስንት ዓመት መሰላችሁ የተፈረደበት? 16 ዓመት ከ6 ወር ብቻ ነው። ሶስት ህፃናትን የ7፣ የ5፣ የ7 እና የ9 ዓመት ህፃናትን አስገድዶ የደፈረ ግለሰብ በ16 ዓመት ከ6 ወር እስራት ብቻ ነው እንዲቀጣ የተደረገው። ይህም አሁን ህጉ አስገድዶ መድፈርን ያበረታታል፣ ህጉ እንዲሻሻል ጫና እናድርግ ስንል በዚህም ምክንያት ነው። አንድ ቪዲዮ ሰርተን ነበረ። ህጉ እንዲሻሻል ጫና እናድርግ፣ የኢትዮጵያ ህግ አስገድዶ መድፈርን ያበረታታል። እንግዲህ ተመልከቱ፣ ሶስት ህፃናትን አስገድዶ የደፈረ ግለሰብ በ16 ዓመት ብቻ የሚቀጣው። ሶስት ህፃናትን የ7፣ የ5፣ የ7 እና
አሁን ጽኑ እስራት 16 ዓመት ነው፣ ይቀናነሳል።
ጽኑ ከሆነ
ህፃናትን አስገድዶ የደፈረ ግለሰብ በ16 ዓመት
ጽኑ እስራት አይወጣም።
አመክሮ አይኖረውም።
እስራት ብቻ ነው እንዲቀጣ የተደረገው።
አመክሮ አይኖረውም።
ይህም አሁን ህጉ አስገድዶ መድፈርን ያበረታታል፣
ጽኑ ከሆነ ግን አንቺ ብዙ የተደበቀ አለ ማለት ነው።
በጣም።
እዚህ የእንትና ሲወጣል እንጂ እኔ የድሮ ፖሊስ ላይ ምናምን ሲታይ ምናምን ትዝ ይሻላል። የፖሊስ እሑድ ላይ የፖሊስ ፕሮግራም ላይ ምናምን ሲታይ ብዙ ነገር ይወጣ ነበር፣ እንደዚህ ትሰሚያለሽ። አሁን ግን ዝም ስላለ የሆነ የጠፋ ምናምን ነበር የሚመስለኝ ማለት ነው። ግን still አለ በጣም።
ጫና በዘላቂነት ጠንከር ያሉ እርምጃዎች የሚወስድ ህግ ሊኖረን ይገባል። እዚያ ላይ ጫና ልናደርግ ይገባል። የእውነት የእውነት።
ለህግ መስጠት አያስፈልግም።
ነገር ቢያደርጉት
አንተ ምን ሀገር እኮ አፍሪካ ሀገር የሆነ ሀገር ልጁ ተደፍራበት ማለት ነው
ሰምቼ
አበላው። እንደዛ ነው መሆን ያለበት። እንደዛ ነው መሆን ያለበት። እግዚአብሔር
ግን አንቺ
አንተ ልክ ልጅ ያለው እኔ አሁን ምንድን ነው የምወስነው?
ከባድ ነው ማርያምን።
ሲጀመር ማለት ነው ሕክምና ወስዳታለሁ ምናምን፣ እሱን ግን አልሰጠውም ለህግ።
ስልሽ ምን
በቃ እንዲህ አሰቃይቼ ነው የምገለው። እንደዚህ አይነት ሰው ወንድ አሰዳቢዎች ናቸው።
ፈጣሪ ያርቅልሽ
በስመ አብ ወወልድ፣ እግዚአብሔር ያርቅልኝ እንደዚህ አይነት ነገር የምር። በቃ አሁን እኮ የምታስበው ሁሉም ሰው የሚያስበው እንዴት ነው? ሁሉም ሰው የሚያስበው በራሴ ብሎ ነው የሚያስበው።
ምን ጥያቄ አለው?
ቤተሰብ አስቂኝ ቪዲዮዎች ነበሩ ከዚህ በኋላ የምናያቸው፣ ግን እንደዚህ አይነት ቪዲዮ አይተን መሳቅ አንችልም፣ ሊያስቀንም አይችልም፣ የምንስቅበትም ሰዓት አይደለም ብዬ አስባለሁ። እና ሌላ ጊዜ ነገሮች እንትን ካሉ በኋላ የተሻለ ነገር ይዘን እንመጣለን። ይሄ ግን ምንድነው ዋና ነገራችን ነው ብለን ስላሰብን ይህን ነው ይዘን የመጣ ነው። ለእናትየው መጽናናትን ይስጥልን፣ ለሰውየው ደግሞ እኔ እንጃ በቃ መሆን ያለበትን ነገር እንዲሆን እግዚአብሔር ይርዳን። እንደዛ ነው ልል የምችለው።
አዎ።
እናመሰግናለን። የዛሬ ቪዲዮአችን በዚህ አልቋል።